የከበረ ሰላምታችን ባላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የኢትዮ ቴሌኮም አመራሮች በድርጅቱ ውስጥ የዘረጉት የጥቅምና የብሔር ማንነት ሰንሰለት በድርጅቱ ላይ ከፍተኛ ውድመት እያደረሰ መሆኑን የድርጅቱ ምንጮች ገለጹ። ከድርጅቱ ውጭም ከቴሌኮም ጋር ተያያዥነት ያለውን ስራ የሚሰሩ ድርጅቶችን በእጅ አዙር እያቋቋሙ ከፍተኛ ምዝበራ እየፈጸሙ መሆናቸውን ጠቅሰዋል። በኢትዮ ቴሌኮም ውስጥ የሰፈነው ብልሹና አድሏዊ አሰራር በመጋለጡ ምክንያት በሰራተኞች ላይ ዛቻ እያደረሱ መሆናቸውን ተናግረዋል። ኢትዮ ቴሌኮም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች መሆኑ ቀርቶ የአንድ ክልል ተቋም እስከ መምሰል መድረሱን ነው ምንጮች በሰነድ ማስረጃ በማስደገፍ የሚገልጹት። ተጨማሪ ዘገባ አለን። በኢትዮ ቴሌኮም ውስጥ በብቃት ሳይሆን በብሔር መሳሳብ የተለመደ ጉዳይ መሆኑን የድርጅቱ ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ከድርጅቱ ሾልኮ ለኦሮሚያ ሚዲያ ኔትወርክ የደረሰው የሰነድ ማስረጃ የድርጅቱ መዋቅር ከአመራር እስከ ሰራተኛ በአንድ አካባቢ ሰዎች መያዙን አመላክተዋል። የድርጅቱ ምንጮች እንደሚሉት ድርጅቱ አስተዳደር በጥቅም ሰንሰለትና በብሔር ማንነት በመተሳሰር ሰዎች ሙሉ በሚባል ደረጃ በአንድ አካባቢ ሰዎች ከተያዘ ሰነባብተዋል። ይባስ ብሎ አሁን ደግሞ አመራሮች በጥቆማ በሚል ስልት የራሳቸውን ሰዎች እያስመጡ እያስያዙ ነው ብሏል። ይህ ሁኔታ እስከ ሰራተኛ ድረስ መዝለቁን የሚናገሩት ምንጮች ሆነ ተብለው ድርጅቱ ብሔሮችና ብሔረሰቦችን ገፍቶ የአንድ ክልል ተቋም እስኪመስል ደርሷል ይላሉ። በጥቅምና በብሔር ማንነት የተዘረጋው ሰንሰለት ድርጅቱን በመቆጣጠር ከፍተኛ ዘረፋ እየፈጸመ መሆኑን የሚገልጹት ምንጮች ከድርጅቱ ውጪም ከቴሌኮም ጋር ተያያዥነት ያለውን ስራ የሚሰራ ድርጅት በእጅ አዙር እያቋቋሙ ከፍተኛ ምዝበራ እየፈጸሙ መሆናቸውን ጠቅሷል። በእጅ አዙር የተቋቋሙ እነኚህ ድርጅቶች ከኢትዮ ቴሌኮም ጋር በሽርክና እየሰሩ መሆናቸውን ጠቅሰው እየተፈጸመ ያለው ዘረፋ አውዳሚ መሆኑን የድርጅቱ ምንጮች ተናግሯል። ድርጅቱ ውስጥ የተንሰራፋውን አድሏዊና ብልሹ አሰራር በመጋለጡ የተደናገጡ ኢትዮ ቴሌኮም አመራሮች መረጃ ያወጣሉ ብለው በሚያስቡ ሰራተኞች ላይ ዛቻና ጫና እያደረሱ ስለመሆናቸው ኦሮሚያ ሚዲያ ኔትወርክ ሰምተዋል። የሀገሪቷ ተቋም ሁሉንም ህዝቦች መምሰል እያለባቸው ዛሬም እንደ አሮጌው ዘመን በአንድ አካባቢ ሰዎች በበላይነት እንዲያዙ ማድረግ አሳዛኝ ነው ብለዋል። በሌላ ዜና የአገው ህዝብ የክልልነት ጥያቄ ከ30 ዓመታት በላይ ታፍኖ የቆየ ነው ሲሉ የአገው ብሔራዊ ክልላዊ መንግስት አስተባባሪ ኮሚቴ አባላት ገለጹ። የኮሚቴዎቹ አባላት ይህን ያሉት ከጅራ ሚዲያ ኔትወርክ ጋር ባደረጉት ቃለ ምልልስ ነው። ዝርዝር ዘገባ አለን። የአገው ብሔራዊ ክልላዊ መንግስት አስተባባሪ ኮሚቴ ሰብሳቢ አቶ አብቸ በየነ የአገው ህዝብ የክልልነት ጥያቄ ከ1983 ጀምሮ ታፍኖ የቆየ መሆኑን ተናግሯል። የአገው ህዝብ አሁን ላይ ህገ መንግስቱ በሚፈቅደው መሰረት ጥያቄውን እያቀረበ ይገኛል ያሉት አቶ አብቸ ለዚህ ማረጋገጫ ደግሞ ከ85 ሺህ በላይ የድጋፍ ፊርማ በማሰባሰብ ለብሔረሰብ ምክር ቤት፣ ለፌዴሬሽን ምክር ቤትና ለሚመለከታቸው አካላት ማስገባታቸውን ገልጸዋል።
አሁን ባለው ሁኔታ በተጨባጭ ከ85 ሺህ በላይ ማህበረሰብ ክልል መሆን አለብኝ የሚል ፊርማ ፈርሞ ፊርማው እጃችን ላይ ይገኛል። ይሄ ነው ማረጋገጫችን። ከዚህ በላይ ሌላ ምንም አይነት ማረጋገጫ አይችልም።
የአገው ብሔራዊ ክልላዊ መንግስት ኮሚቴ ጸሐፊ አቶ ገዛኝ ወልዴ በበኩላቸው የአገው ህዝብ የክልልነት ጥያቄ በመጠየቁ ሲገደል፣ ሲታሰርና ሲፈናቀል ጥያቄው ታፍኖ ቆይቷል ብሏል። የአገው ህዝብ አሁን ላይ በከባድ የህልውና አደጋ ውስጥ መውደቁን የገለጹት አቶ ገዛኸኝ በክልልነት ደረጃ በመዋቀር ብቻ ነው ችግሩ የሚቀረፈው ብሏል። በተጨማሪም የአገው ህዝብ የኢኮኖሚ፣ ፖለቲካ፣ የመሰረተ ልማት አገልግሎት ተጠቃሚነትና የመሳሰሉ ዝቅተኛ በመሆኑ ለዚህ ሁሉ ችግሮች በክልልነት ደረጃ ራሱን ማዋቀር ብቻ ነው መፍትሄ ነው ያሉት አቶ ገዛኝ
ማንነታችን፣ ቋንቋችን፣ ታሪካችን እየጠፋ ነው፣ እየተበረዘ ነው፣ እየተከፋፈለ ነው ያለው። ሄዶ ሄዶ እኛ ለትውልድ ልናስተላልፍ የምንችለው ራሳችን በራሳችን አደራጅተን መጥፋት የሚባለው ግድ እኔ አገው ነኝ ለማለት የሚያስፈራ ደረጃ እየመጣ ነው። ስለዚህ አገው ነኝ ብለህ ከተናገርክ ሌላ ታርጋ ይሰጥሃል።
የክልልነት ጥያቄውን ለሚመለከታቸው አካላት ሁሉ ማስገባታቸውን የገለጹት የኮሚቴው አባላት የህዝቡን ጥያቄ በመገንዘብ በቅርቡ ምላሽ እንደሚሰጡን ተስፋ እናደርጋለን ብለዋል። በድሬዳዋ ከተማ ትናንት ማክሰኞ ሰኔ 25 ቀን 2016 የተነሳው የእሳት ቃጠሎ በተለምዶ ሰልባጅ ተራ ተብሎ የሚጠራውን አካባቢ ሙሉ በሙሉ እንዳወደመ የከተማዋ ከንቲባ ከድር ጁሃር ተናገሩ። ለ5 ሰዓታት የዘለቀው ቃጠሎ ሩስ ተራና ማሽላ ተራ የተባሉ አካባቢዎችን እንዳወደመ ከንቲባው ለከተማዋ የቴሌቪዥን ጣቢያ ገልጸዋል። በተለምዶ አሸዋ ተብሎ በሚጠራው ዋነኛ የንግድ አካባቢ ለጊዜው ምክንያቱ ባልታወቀ ሁኔታ የተቀሰቀሰው የእሳት ቃጠሎ ከጠዋቱ 1 ሰዓት እስከ እኩል ቀን 6 ሰዓት ድረስ መቆየቱን የድሬዳዋ ከተማ የመንግስት ኮሚኒኬሽን ቢሮ አስታውቋል። የእሳት አደጋው በንብረት ላይ ከፍተኛ ጉዳት ማድረሱም ተገልጿል። በካናዳ የሰሜን አልበርታ ኤድመንተን የኦሮሞ ማህበረሰብ ለ2024 የባህል ወግና ቅርጽ ትርኢት በዝግጅት ላይ መሆኑን ገለጸ። ከ85 በላይ የየራሳቸው ማንነት ያላቸው ህዝቦች የሚሳተፉበት ይህ አውደ ርዕይ ከነሐሴ 3 እስከ 5 ቀን 2024 በካናዳ ኤድመንተን የሚካሄድ መሆኑ ተገልጿል። የኤድመንተን የኦሮሞ ማህበረሰብ ማህበር በዚህ አውደ ርዕይ ላይ ኦሮሚያን በመወከል የኦሮሞን ባህል ወግና ቅርጽ ለዓለም ለማሳየት፣ ለማስተማር ሰፊ ዝግጅት በማድረግ ላይ መሆኑን ገልጿል። በኤግዚቢሽኑ የምግብ፣ የዘፈን፣ የጋብቻ ስርዓት የሚያሳዩ እንዲሁም የገዳ ስርዓትና የኦሮሞ ህዝብ ቋንቋና ቅርስ ይቀርብበታል ተብሏል። የኤድመንተን የኦሮሞ ማህበረሰብ ማህበር ከ2022 ጀምሮ ነበር በዓለም ቅርጽ ኤግዚቢሽን ላይ የመሳተፍ እድል ያገኘው። በመጨረሻ ዜና፣ ሶማሊላንድ ጅቡቲ በሶማሊላንድ እና በኢትዮጵያ መካከል የተደረገውን የመግባቢያ ስምምነት ለማበላሸት ትሰራለች በማለት ወቀሰች። የሶማሊላንድ የማስታወቂያ ሚኒስቴር አሊ ሙሐመድ ሐሰን ማክሰኞ በሀርጌሳ በሰጡት ጋዜጣዊ መግለጫ ነው ጅቡቲን የከሰሱት። የመግባቢያ ሰነዱን ከኢትዮጵያ ጋር ከተፈራረሙ በኋላ ጅቡቲ በስምምነቱ ላይ አሉታዊ ለመናገር ቅድሚያ ሰጥታ እንደነበር ሚኒስቴሩ አጽንኦት ሰጥቷል። በሶማሊላንድ፣ በኢትዮጵያና በጅቡቲ አዋሳኝ ድንበር ላይ ያለው አለመረጋጋት ለሁለቱም ወገን እንደማይጠቅም አስጠንቅቋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።